ሰላም ጤና ይስጥልን። በኢትዮጵያና በመላው ዓለም የምትገኙ የሮሃ ዜና ተከታታዮች የዕለቱን ወቅታዊ ዋና ዋና መረጃዎች የምናደርስበት ሮሃ ዜና እነሆ ተጀምሯል። አብራችሁን እንድትቆዩ እንጋብዛለን።
ባለፈው አንድ ዓመት በምስራቅ ጎጃም አካባቢዎች ተደጋጋሚ ትንኮሳዎችን ሲያደርግ የነበረው የኦነግ ሸኔ ታጣቂ ቡድን ከትላንት በስቲያ ጥቃት ፈጽሟል። ሮሃ ከዜና ምንጮቹ ማወቅ እንደቻለው ከሆነ ከዚህ ቀደም ከባባድ መሳሪያዎችን ሳይቀር ወደ አካባቢ የሚተኩሰው ቡድኑ ከወር ከ15 ቀን በፊት አምስት ሚሊሻዎችን ገድሎ ነበር። ከትላንት በስቲያም ከምሽቱ 4 ሰዓት ገደማ በጎጃም በአማን ወረዳ በሚገኙ ቀበሌዎች በዲማ በኩል አባይን ተሻግሮ በመግባት ጥቃት ፈጽሟል። ሮሃ በዚህ ዙሪያ የኩራገነት ነዋሪ የሆኑትን አስር አለቃ ሹማምንት አብቧን ስለ ሁኔታው አነጋግሯል።
ያው ዲማና ኩራርገነት ያው ግንባር ያው ነው፣ አንድ ነው። ምንም ቦታው ላይ ስላለው ነው እንጂ ያ ኩታ ገጠም ነው ማለት ያው ነው፣ አንድ ነው ለማለት ነው። ቀበሌው ሊለያይ እንጂ። እና ያው ጠዋት ተሻግረው በዚህ በዲማ ተሻግረው የዲማ አንድ ቀበሌ ወደ ግንባር ያለ ቀበሌ ያለ እዛው የሚጠብቅ አባይን፣ ኩራርገነት የሚባለው ደግሞ ሄዷል ወደ ግንባር። ምንም የሚባል መሳሪያ ያለው አካል የለም። ዝም ብለው 78 የሚሆኑ በጣም አዛውንቶች ሚሊሻ የሚባለው ሰዎች ናቸው። እዚሁም በእድሜ በጣም ገፋ ያሉ ናቸው። አጠቃላይ ቀበሌው በጥሩምባ በጎበዝ አለቃ ተነፍቶ ምናምን ወርዷል ወደ አባይ ማለት ነው። ምንም መሳሪያ ሳይዝ ገጀራ ያዘው ገጀራ፣ ሽመል ያዘው ሽመል፣ መጥረቢያ ያዘው መጥረቢያ፣ ቢላ ያዘው ቢላዋ ወርዷል። እዛው በረሃ ላይ ያለው ነገር እንደዚህ ነው። ኦነጎች ገብተው ያው ተኩስ ተጀምሮ ጠዋት ላይ ከዚህኛው ቀበሌ ከዲማ መለሴ ቀበሌ ወደ ኩራር ገነት ሚኒሾ ወደ ሰሜኑ ስለሄደ እዛ ጋር ሄደው ያው የሆነ ሰራዊት የተኩስ ልውውጥ ተደርጎ አሁን እዛው ጫካ ነው ያለ። ምንም የመጣ የመንግስት አካልም የለም፣ ምንም ነገር የለም። ፖሊስ ምናምን ወርዷል ከነጋ ምናምን ያን ያህል አጥጋቢ ውጤት ምናምን እያየን አይደለም። የማስተላልፈው ጥሪ መንግስት ያንን ነገር በደንብ ትኩረት አድርጎ ይሄ የአዲስ አበባ ጨለያንና የዲማ መለሴን የኩራር ገነት ቀበሌ ሶስት ቀበሌዎችን መንግስት በአፋጣኝ ማለት እዚህ ያሉት መሳሪያዎች አሁን ክላሽ እና ክላሽ ብቻ ነው፣ ሌላ ነገር ምንም የለም። እንደ መትረጊስ እና እንደ ዲሽቃ ያሉ መሳሪያዎች በልዩ ኃይሉና ወይ ደግሞ በአማራ ህዝባዊ ሰራዊት በፋኖ ገብቶ ነገሮችን ቢያረጋጋልን የሚል ነገር ነው ያለን። በዚህ ክላሽ ብቻ ነፃ እንወጣለን የሚል ግምት የለንም።
ከአባይ ወዲያ ማዶ ሰራዊቱን በማሰልጠን ላይ መቆየቱም ለማወቅ ተችሏል። በትላንት በስቲያው ጥቃትም 80 አብሪዎቹን አስቀድሞ ሌሎች በሺዎች የሚቆጠሩትን ማስከተሉንና ከዚህ በፊትም አምስት ጊዜ ትንኮሳ ማድረጉን ሮሃ ከዜና ምንጮቹ አውቋል።
ደብረ ብርሃን ከተማ በቀደመ ሰላሟና መረጋጋቷ ውስጥ እንደምትገኝ የከተማዋ ነዋሪዎች ተናገሩ። የህወሓት የሽብር ቡድን በዞኑ ሰርጎ በገባባቸው ቦታዎች በጥምር የጸጥታ ኃይሉ እየደረሰባቸው ላለው ኪሳራ የከተማዋ ነዋሪዎች ጉልህ ሚና እየተጫወቱ መሆናቸውን ገልጸዋል። በአገር አቀፍ ደረጃ ታውጆ በስራ ላይ የሚገኘው የአስቸኳይ ጊዜ አዋጅ የከተማዋን ሰላም በማስጠበቅ ህብረተሰቡ የተረጋጋ ኑሮውን እንዲገፋ አድርጎታል ሲሉ ነዋሪዎቹ ለሮሃ ተናግረዋል። የተለያዩ አካላት ከተማዋን በተመለከተ የተሳሳቱ መረጃዎችን እንደሚያሰራጩም ገልጸው የከተማዋን ሰላም መዋልና ማደር ከእኛ በላይ አስረጅ የለም ያሉ ሲሆን ደብረ ብርሃን ከተማ በቀደመ ሰላሟና መረጋጋቷ ላይ እንደምትገኝም ነዋሪዎቹ ገልጸዋል።
በፊት ከነበረው ህዝብ በፊት ከነበረበት የመደናገጥ ስሜት ወጥቶ አሁን normal በሚባል ሁኔታ መሰረታዊ እንቅስቃሴ እየተካሄደ ነው ያለው። ህዝቡም ወደ ተለያየ ቦታ ሄዶ የነበረው አሁን ወደ ከተማው እየገባ ነው ያለው እና በአጠቃላይ ደስ የሚል ሁኔታ ነው ያለው። ተረጋግቷል። መረጋጋት ነው የሚነበብበት። መሰረታዊ ስራዎች፣ የሱቆች እና ሌሎች እንቅስቃሴዎች ተከፍተዋል። ሌሎችም የትራንስፖርት መንግስት ካገዳቸው ኮማንድ ፖስት ካገዳቸው የትራንስፖርት አገልግሎት ውጭ ሌሎች ያሉ የተፈቀደላቸው በሰላማዊ መልኩ እየሰሩ ነው ያሉ። መገበያየቶች እና መሰል ነገሮች ያለምንም መደናገጥ እና በመረጋጋት ሁኔታ እየተካሄዱ ነው ያሉት። በመረጋጋት በኩል እዚህ ብዙ ቁስለኞች አሉ፣ ዩኒቨርሲቲም አሉ፣ ሆስፒታልም ሌላም ቦታ ያሉ አሉ እና እነሱን አቅርቦት በማቅረብ ብቻ ሳይሆን ቁስለኞችን በመንከባከብ ልብሳቸውን ሁሉ የሚያጥቡ እናቶች አሉ። የምግብ ዝግጅት የሚያዘጋጁ፣ የተለያዩ እርዳታዎችን የሚያሰባስቡ አሉ። በየሱቁና በየሁሉም ግሮሰሪዎች እንዲመጠጥ ቤቶች ምናምን እየተዟዟሩ ኮሚቴ በደንብ ተዋቅሮ የሀብት ማሰባሰብ ለመከላከል እየተደረገ ነው። ብቻ በአጠቃላይ በጣም ደስ የሚል atmosphere ነው ያለው። መረዳዳቱ በጣም ነው ደስ የሚለው ያለ ሁኔታ።
መልካም እንግዲህ ደብረ ብርሃን ላይ ያለው ነገር ሰላማዊ እንቅስቃሴ እስከዛሬ ከነበረው በተሻለ መልኩ ተጀምሯል። ከዚህ በተጨማሪም ደግሞ ህዝቡ ለዚህ እስካሁን ስለነበረው ለጦርነት በተለያየ መልኩ ሲያደርግ የነበረው ድጋፍ አሁንም ቀጥሎ እየተንቀሳቀሰ ነው የሚገኘው። እዚያ በተጨማሪ አሁንም ቢሆን ሰርጎ ገቦች ይኖራሉ ተብሎ ስለሚታሰብ የነበረው የጸጥታ መዋቅሩ በዛው እየተንቀሳቀሰ ነው። ከተማ ውስጥ ግን ያለው ነገር ነጋዴውም፣ መንግስት ሰራተኛውም፣ ህዝቡም እያንዳንዱ አካል ወደ መሰረታዊ እንቅስቃሴ የገባበት ሁኔታ ነው ያለው። ከዚህ በተጨማሪ ደግሞ እዚህ በተለያየ ተቋማት ጋር ለምሳሌ በዩኒቨርሲቲ አካባቢ ተጠልለው የሚገኙ መከላከያ፣ የልዩ ኃይል፣ የፋኖ አባላት ህዝቡ በነቂስ እየወጣ በተለያየ ሰዓት ድጋፍ እያደረገ ከጥቃቅን ድጋፎች እስከ ትላልቅ ድጋፍ እያደረገ ፍቅሩን እየገለጸበት የነበራቸውን ለሀገሪቱ የከፈሉበትን መስዋዕት በልዩነት በእናትነትና በልዩነት እይታ እያቀረቡ ይገኛሉ። ስለዚህ ያው ደብረ ብርሃን እስካሁንም ሰላም ነው። አሁንም ከዚህ የበለጠ ሰላም እየተሰማ ነው የሚታየው ህዝቡ ላይ። ህዝቡም ከዚህ በተጨማሪ ትልቅ የደስታ ስሜት ነው የሚታይበት። ይህን ይመስላል እንግዲህ ደብረ ብርሃን ላይ ያለው ድባብ።
ድል በመሀል ሀገር እንደሚደገም ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። በምስራቅና በምዕራብ የተገኘው ድል በመሀል ሀገር እንደሚደገም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ይህንን ያሉት በሶስተኛው ቁልፍ ግንባር ተገኝተው ከሰራዊቱ ጋር በመከሩበት ጊዜ ነው። ከሰሞኑን በሚሰሩ ኦፕሬሽኖች በወራሪውና አሸባሪ ህወሓት የተያዙ ተጨማሪ ከተሞች ነፃ እንደሚወጡ የገለጹ ሲሆን ለወረራ የገባው አሸባሪ ምንም ነገር ይዞ እንዳይወጣ ህዝቡ ተደራጅቶ ማስቀረት እንዳለበት ጥሪ አድርገዋል። ጠላት ፈርሷል፣ ተበትኗል ያሉት ጠቅላይ ሚኒስትር አብይ አሁን ጠላት ያለው አማራጭ የሰረቀውን አስረክቦ እጁን መስጠት ነው ብለዋል። የሰረቀውን አስረክቦ እጁን ከሰጠ ምርኮኞችን ተንከባክቦ መያዝ የጀግና ባህላችን ነውም ሲሉ አክለዋል። ከአሸባሪ ህወሓት ነፃ የወጡ አካባቢዎች በአስቸኳይ መስተዳደሩ በቶሎ መልሶ ማቋቋም እንደሚገባ ጠቅላይ ሚኒስትር አብይ አሳስበዋል። ኢትዮጵያውያን አንድ ሆነዋል፣ ወታደሩ በከፍተኛ ሞራል ላይ ነው ሲሉም የወገን ኃይል ያለበትንም አቋም ገልጸዋል። ህዝቡ እስካሁን ላደረገው ተሳትፎ ምስጋና ያቀረቡ ሲሆን አንድነታችን የተጠበቀ ይሁን፣ የአሉባልታ ወሬ ወጀብ አይውሰደን፣ አንድ ሁነን የማትደፈር ሀገር ልጆቻችንን እናስረክብ ሲሉም ጠቅላይ ሚኒስትር አብይ አህመድ መልእክታቸውን አስተላልፈዋል። አራት ተቋማት በእነ እሌኒ ገብረ መድህን ላይ ምርመራ እንዲጀመር ለኤፍቢአይ እና ኒውዮርክ አቃቢ ሕግ ቢሮ ጥያቄ አቀረቡ። በአሜሪካ የሚገኙ አራት የሲቪል ተቋማት በዲሞክራሲያዊ መንገድ የተመረጠን የኢትዮጵያ መንግስት በኃይል ለመቀየር ያሴሩ ግለሰቦች በሕግ እንዲጠየቁ ለኤፍቢአይ እና ኒውዮርክ አቃቢ ሕግ ቢሮ ማመልከታቸው ተገለጸ። የግለሰቦቹ አካሄድ ከ118 ዓመት በላይ የዘለቀውን የኢትዮጵያንና አሜሪካ ወዳጅነትን በእጅጉ የሚጎዳ እንደሆነ ማስረዳታቸው ተነግሯል። በአገሪቱ ህገ መንግስት መሰረት ማንኛውም አሜሪካዊ በሌሎች ሀገራት ጉዳይ ጣልቃ መግባት የሚከለከል ከመሆኑም በላይ ይህንን ተላልፎ የተገኘ አካል ቅጣት እንደሚጣልበትም አውስተዋል። ከሳምንት በፊት የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያንን ጨምሮ የአውሮፓና አሜሪካ ዲፕሎማቶች በድብቅ ያደረጉትን የሽግግር መንግስት የመመስረት የበይነ መረብ ውይይት ከላይ የተጠቀሰውን የአገሪቱን ህግ የሚጥስ በመሆኑ የአሜሪካ የፌዴራል ምርመራ ቢሮና የኒውዮርክ አቃቢ ህግ ቢሮ በእነዚህ ግለሰቦች ላይ ምርመራ እንዲያካሂዱ ተቋማት መጠየቃቸው ነው የተገለጸው። በበይነ መረቡ ውይይት ላይ ከተሳተፉት መካከል የኢትዮጵያ መንግስት በአሸባሪነት የፈረጀው የህወሓት አመራሩ ብርሃኑ ገብረ ክርስቶስ፣ ኤፍሬም ይስሐቅና ኢሌኒ ገብረ መድህንም ይገኙባቸዋል። ጥያቄውን ያቀረቡት ተቋማት Global Ethiopian Advocacy Nexus፣ Worldwide Ethiopia Action Fund፣ Unity Forum Human Right and Democracy እና Ethio America Development Council መሆናቸውም ተገልጿል። የውጭ ጣልቃ ገብነት በመጠኑ እየቀነሰ መጥቷል ተባለ። የአንዳንድ ምዕራባውያን ሀገራት ጣልቃ ገብነትና መገናኛ ብዙሃን ሀሰተኛ ዘገባዎች እየቀነሱ መምጣታቸውን መንግስት አስታውቋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ እንዳሉት ባለፉት ጥቂት ወራት የህልውና ዘመቻው በተሳካ አቅጣጫ በመወሰዱ በዲፕሎማሲያዊ ከፍተኛ ጫና እንደነበርና አሁን ላይ የአንዳንድ ምዕራባውያን ሀገራት ጣልቃ ገብነትና መገናኛ ብዙሃን ሀሰተኛ ዘገባዎች እየቀነሱ መጥተዋል ብለዋል። በያዝነው ሳምንት በሴኔጋል ዳካር በተካሄደው የቻይና አፍሪካ ትብብር ጉባኤ በቻይና የቀረበው Green Line የተሰኘው የልማት አቅጣጫም አፍሪካውያን የግብርና ምርታቸውን ወደ ቻይና እንዲልኩ የሚያደርግ መሆኑንም ገልጸዋል። በፎረሙ ላይ የተሳተፈው የኢትዮ ልዑክ በአገሪቱ ውስጥ እየተካሄደ የሚገኘውን የህልውና ዘመቻ ለአፍሪካ ወዳጅ ማስረዳታቸውንም ተናግረዋል። የቻይና የውጭ ጉዳይ ሚኒስትር ኢትዮጵያን መጎብኘታቸው ታላቅ እምርታ መሆኑን የገለጹት ሚኒስትር ዴኤታው አንዳንድ ኤምባሲዎች ዜጎቻቸው መዲናዋን ለቀው እንዲወጡ በሐሰት መረጃ በሚያሸብሩበት ወቅት የሚኒስትሩ ጉብኝት በጎ ገጽታ የገነባ እንደነበርም አመልክተዋል። በሳምንት ውስጥ በቃ No More ዓለም አቀፍ እንቅስቃሴ ተጠናክሮ የቀጠለበት ከመሆኑም ባሻገር በርካታ ኢትዮጵያውያንና ትውልደ ኢትዮጵያውያን የተሳተፉበት እንደነበርም ገልጸዋል።
በኤድናሞል በሚገኘው የአቶ ተክለ ብርሃን አምባዬ ቢሮ ውስጥ የቀዳማዊ ኃይለሥላሴ ስም የተጻፈባቸው ከብር የተሰሩና ከቤተ መንግስት የጠፉ ቅርሶች ፖሊስ ባደረገው ብርበራ ተገኙ። በብርበራው ከቤተ መንግስት ከተሰረቁ ቅርሶችም ጋር የመገናኛ ሬዲዮና የጦር መሳሪያዎችም ተይዘዋል። በአዲስ አበባ ከተማ ከሽብርተኛው ህወሓት ጋር ግንኙነት ያላቸውና ሌሎች ህገወጦችን በህግ ቁጥጥር ስር ለማዋል እየተወሰደ ባለው እርምጃ አሁንም በርካታ ህገወጥ መሳሪያዎችና የተለያዩ ሰነዶች በፖሊስ እየተያዙ ይገኛሉ።
የሮሃ ብቻ የሆኑ የዕለቱ ዋና ዋና መረጃዎች እኒህን ይመስላሉ። ስለምታደምጡን እናመሰግናለን።